ኮንስትራክሽን አዋጁ መሰረት ሲገነቡ አራት ዋና ዋና basic መሰረቶችን ይይዛል እንደ criteria የሚጠቀምበት። አንደኛው የአርክቴክት ስራው ላይ ነው focus የሚያደርገው። ሁለተኛው ደግሞ የሲቪል ስራ ላይ ነው። ሶስተኛ የፍሳሽ መስመሮች ላይ ነው። አራተኛው የእሳት አደጋ ደህንነት መስፈርት ነው የሚሆነው። የእሳት አደጋ ደህንነት መስፈርትን በእኛ ኮሚሽን አንጻር የምንከታተላቸው ነው የሚሆነው። ህንፃዎች ሲገነቡና ከተገነቡ በኋላ አገልግሎት በመስጠት ላይ ያሉም ጭምር እናያቸዋለን፣ እንከታተላቸዋለን። ስለዚህ ህንፃዎች ሲገነቡ የእሳት አደጋ ደህንነታቸውን ማረጋገጥ ያስፈለገበት ዋና ምክንያቱ እሳትን በሚፈጠርበት ጊዜ፣ አደጋ በሚፈጠርበት ጊዜ ህንፃዎቹ በራሳቸው ራሳቸውን ማዳን ይችላሉ የሚለውን ነገር እንደ አንድ criteria እንወስዳለን። ሁለተኛው ነገር የሚደርሰው የእሳት አደጋ እንደመሆኑ መጠን አደጋው ሳይሰፋና ሳይባባስ ወይ የከፋ ጉዳት ሳያደርስ ሰዎች ከአካባቢው በቀላሉ ማምለጥ የሚችሉበት ስራ ተዘርግቶለታል። ብዙዎቹ ህንፃዎች በከተማ ደረጃ የምናያቸው የእሳት አደጋ ደህንነት መስፈርትን ያሟሉ አይደሉም። አሁን ላይ የምንሰራው ብቻ ታሳቢ አድርገን ወጪ መቀነሱን ብቻ ነው እንጂ የምናስበው፣ ቀጣይ ግን የህንፃው ደህንነት፣ የህንፃው ልማትን ሌላ ካፒታል የማምጣቱን ሂደት፣ አደጋን የመቆጣጠሩን፣ አደጋን የመከላከሉን ህንፃው በራሱ እንደ አንድ ግብአት መሆኑን አለመረዳት ይስተዋላልና በጣም ልዩነቶች፣ gap ኦች አሉ በዚህ ዙሪያ።
መንግስት እንደ መንግስት 2017 አቅጣጫ የያዘ ያለ ማንኛውም ደረጃ 5 የሆኑትም ሆቴሎች፣ የተለያየ ህንፃዎች ሙያ ምክር እየሰጠ ነው። ቴክኒክና ድጋፍ እየሰጠ ነው። ፍተሻ እያደረገ ነው። ስልጠና ሰጥተናል። 2017 ማለት ነው። ስልጠና ሰጥተናል። እነሱ የሚሰሩ አቅጣጫ ሰጥተናል። ከአደጋ ስጋት ዙሪያ ላይ ተያይዞ የሚመጡት ከሰው ህይወት ከሰው ንብረት ላይ ሊመጡ የሚችሉትን ትኩረት አድርጎ እንዲሰሩ አቅጣጫ ሰጥተናል። ከዛ ክትትልና ድጋፍ ከኛ ይጠበቃል። ክትትልና ድጋፍ ደግሞ ካደረግን በኋላ ውጤቱ ነው፣ ውጤት ተኮር ነው። ሄደዋል። ሞዴል አሁን መንግስት ሞዴል የሆኑትን ለዩ የተባለ ነው። እነዚህ አካቶ የእሳትና አደጋ ስራዎችን ከራሳችሁ ስራ ጋር አካቶ እንዲሰሩ እቅድም ሰጥተናል።
በከተማ ደረጃ ከኮሚሽኑ በ2016 በጀት ዓመትን እንኳን ስንወስድ የእሳት አደጋ ደህንነት መስፈርትን ወስደው የእሳት አደጋ ደህንነት ብቃት ማረጋገጫ ሰርተፍኬት ያላቸው ተቋማት 46 ናቸው። አብዛኞቹ ሆቴሎች ናቸው። የተወሰኑ ኢንዱስትሪዎች አሉ። የጅምር እሳት ማጥፊያ መሳሪያ የሚያከፋፍሉ ተቋማት አሉ። ከዚህ አንጻር ስትወስደው በጣም አነስተኛ ቁጥር ነው። እንደ ከተማ ስትወስደው ግን አሁን ላይ የተገነቡ
ያደርጋል፣ ምን መስፈርቶች አሉት የሚሉትን ነገሮች ነው የምናየው። ስለዚህ እቺ ነገር ላውራ። እቺኛዋ ነገር የ fire shutter ነው የምትባለው። እቺ fire shutter ማለት እንግዲህ እዚህ ክፍል ውስጥ ቢነሳ፣ አሁን ይሄ እንደምታየው ትንሽ ሰፋ ያለ floor ነው ያለው። ሰፋ ያለ floor እንደመሆኑ መጠን እዚህ ጋር እሳት ቢነሳ እዚህ ውስጥ እቺ button ኗን ነክተህ ይሄን ብቻ መዝጋት ትችላለህ፣ ማጠር ትችላለህ። አሁን እዚህ ጋር እንደምታያት ተመሳሳይ ሁኔታ እዛች ጋር እንዳለችውም በተመሳሳይ ሁኔታ በዚህ side ም እንዳለችው በተመሳሳይ ሁኔታ shutter ናት፣ ትዘጋዋለች ማለት ነው። ዘግተኸው እሳቱ እዚሁ ጋር እንዲቆይ ነው የምታደርገው። እሳቱ ተነስቷል። ከፍተኛ እሳት ሊሆን ይችላል፣ አነስተኛ እሳት ሊሆን ይችላል። በራሳቸው አቅም የሚጠፋ ሊሆን ይችላል። በእኛ በእሳት አደጋ ስጋት ስራ አመራር በ fire ብርጌዱ የሚጠፋ ሊሆን ይችላል። እስከዛ ድረስ ግን እነዚህ button ኦች ዘግተህ እሳቱን ባለበት ማቆየትና ማቆም የምትችልበት አንዱ safety tool ነው ማለት ነው። ይችኛዋ ደግሞ የአደጋ ጊዜ መውጫ የምንላት ናት። የአደጋ ጊዜ መውጫ ካርታ ወይም emergency evacuation map የምንለው ነው። እንግዲህ አሁን እዚህ ውስጥ የምታያቸው ነገሮች፣ እዚህ ቤት ውስጥ የምታየውን አጠቃላይ ነገር እዚህ ስዕላዊ መግለጫ ማየት ይቻላል ማለት ነው። እዚህ floor ላይ ያየኸውን ስዕላዊ መግለጫ እዚህ ላይ ነው የምታገኘው። ለምሳሌ እነዚህኞቹን ሁለት፣ ሶስት፣ አራት ያየህ እንደሆነ emergency exit ኦች ናቸው። እነዚህ እቺኛው አረንጓዴ button represent እቺኛዋን ታደርጋለች ማለት ነው። ሌሎቹ እነዚህ ቀይ ቀዮቹ fire Extinguisher ያለበትን ቦታ ያሳዩናል። እንደገና ደግሞ detector ኦቹ ያሉበትንም ሙሉ ለሙሉ ያሳየናል ማለት ነው። ስለዚህ እሳት አደጋ ቢነሳ አንድ ሰው የመጀመሪያ ስራው እዚህ ህንፃ ላይ የመጣ ሰው አካባቢውን ማጥናት ነው። ወይ እዚህ ህንፃ ላይ የሚከራይ ሰው ወይ እዚህ ህንፃ የሚኖር ሰው ይችን evacuation map ያጠናል። ከዛ በኋላ ያለበትን ቦታ ማወቅ ይችላል። Legend አለው፣ ካርታ አለው። እያንዳንዱ ነገሮች እንዴት ነው የሚሰሩት የሚለውን ነገር ማወቅ ይችላል። አጋጣሚ ሆኖ ደግሞ የ Commercial Bank ላይ የ939 የእሳት አደጋ መከላከያ ድንገተኛ ስልክ ጥሪ ቁጥርንም እዚህ ላይ ለጥፈውልናል አለ ማለት ነው። ማንም ሰው ካገኘ እሳት አደጋ ቢነሳ ይሄን legend አይቶ እሳት ማጥፊያ መሳሪያዎቹ የቱ ጋር ነው ያሉት፣ እንዴት ነው evacuate የማደርገው፣ የአደጋ ጊዜ መውጫ መሰላል ወይንም የአደጋ ጊዜ መውጫ ደረጃውን አማራጬን የቱ ጋር ነው ያለው የሚለውን እዚቹ ላይ ማንበብ ይችላል ማለት ነው። እንደ አጠቃላይ እንግዲህ ያው ይሄ ክፍል access እንኳን የምታደርገው የ safety እና የ security ጉዳይ ትልቅ factor ያለው ክፍል በመሆኑ ከእሳት አደጋ ደህንነትም አንጻር የራሱ access የሚያደርገው nominated የሆነ እውቅና የተሰጠው አካል ነው። ዝም ብለህ ማንም ሰው የሚገባበት የለም። የተፈቀደለት ሰው ብቻ ነው የሚገባው። ያልተፈቀደለት ሰው address አያደርግም። የ724 አገልግሎት የሚሰጥ ክፍል ነው። እዚች ጋር የምናያት ይቺ door sealing የምንላት material ናት። እንግዲህ ይሄ ራሱ በራሱ fire ን protect ማድረግ የሚችል ነው። መስታወቱም እሳትን ለተወሰነ ሰዓት መቋቋም ይችላል። Fire rated ናቸው። ውስጥ እንኳን እሳት አደጋ ቢነሳ ወደ ውጭ እሳቱ አፈትልኮ እንዳይመጣ እነዚህ የምናያቸው ነገሮች door sealing ተብለው ነው የሚጠሩት። እሳቱ እንዳይዛመት protect የሚያደርግ አካል ነው ማለት ነው። ይሄም easily broke የሚሆን ነገር አይደለም። Fire rated ነው። እሳትን ለተወሰነ ሰዓት መቋቋም የሚችል material ነው። እኛ የገባንበት እንግዲህ የ fire safety system ኡን እንዳጠቃላይ manage የሚደረግበት የ emergency operation EOC center ነው የምንለው በእኛ። የእሳት አደጋ ቢፈጠር ሙሉ ኦፕሬሽኑ ከዚህ የትኛው ቦታ እንደሆነ የሚያሳውቀን ክፍል ነው የገባነው። አሁን እንዴት ነው control የምናደርገው ብለን ካልን እነዚህኞቹ የምታያቸው እዚህ ጋር fire alarm control panel board 1፣ 2፣ 3፣ 4፣ 5፣ 6 የሚሉት በራሳቸው category ለምሳሌ ከአንደኛ እስከ አምስተኛ፣ ከ5 እስከ 10፣ ከ10 እስከ 15 የሚደርሱ የእሳት አደጋ alarm system ኦቹ የ smoke ኦቹን detect አድርጎ መረጃ የሚሰጠው ክፍል ከዛኛውም ህንፃ ከዚህኛውም wing ም ይሁን ለዚህኛው ክፍል ነው የሚሰጠው። ይሄኛው ከጀርባችን ደግሞ የምናየው የጋዝ detect የሚያደርግ ነው። እንግዲህ ይህን ትልቅ building ነው። Power collapse ቢኖር፣ መብራት ቢጠፋ ጄኔሬተር ሊጠቀም ይችላል። የተለያዩ ክፍሎች ደግሞ ማብሰያ ክፍሎች የሚጠቀሟቸው LPG ጋዝ ሊሆን ይችላል። ሌሎች ነገርም ሊጠቀሙ ይችላሉ። ጋዝን ራሱ ልክ አሁን ጭሱን detect እንደምናደርገው ጋዙን ደግሞ detect አድርጎ ለዚህኛው ክፍል መረጃ የሚሰጠው ይሄኛው፣ ይሄም control panel board system ነው። ይቺኛዋን ስናነሳ ደግሞ public addressable phone ናት፣ mic ናት። አሁን ዝም ብለህ alarm አታሰማም። እዚህ ለምሳሌ 2000፣ 3000 ሰው customer ሊኖር ይችላል፣ ሰራተኛ ያለው፣ በየቀኑ ደግሞ ውስጡ የሚገቡ የህንፃው ተጠቃሚዎች፣ ተገልጋዮች ሊኖሩ ይችላሉ፣ ተከራዮች ሊኖሩ ይችላሉ። እሳት አደጋ ሲነሳ የትኛው ቦታ ነው የተነሳው የሚለው እዚህ alarm system aware ያደርገናል፣ ይነግረናል። ያንን በነገረን መሰረት በዚችኛዋ ተጠቅመን እዛው floor ብቻ እሳት አደጋ ተነስቷል፣ የ emergency exit emergency route ኡን ተጠቅማችሁ ወደ assembly point ውረዱ ብለህ aware የምታደርግበት public addressable phone ምንላት ይችኛዋ ናት። ሌላ ቦታ ሳይረበሹ። By the way አደጋ በተከሰተ ሰዓት ከአደጋው በላይ ደግሞ አንዱ factor መደንገጥ መረበሽ ነው። እዚህ ውስጥ አንድ ቦታ አደጋ ተነሳ፣ alarm አሰማን። እዚህ ውስጥ ያለ 3000፣ 2000፣ 4000ም ሊሆን ይችላል። ይሄ ሁሉ ሰው በአንድ evacuate አድርግ ስትለው የ emergency exit ኡን መጠቀም የሌለበት ሰው ይይዘዋል። ወደ አደጋ ቦታ መውጫ መንገዶቹ መጣበብ ይኖራል፣ መገፋፋት፣ መውደቅ ሊኖር ይችላል፣ መደናገጥ ሊኖር ይችላል። ማጥፋት፣ switch ማድረግ ያለባቸውን ነገሮች switch ላያደርጉ ይችላሉ። ስለዚህ እዛ floor ላይ ላለ ሰው ብቻ በ mic ኡ አማካኝነት መልእክቱ ይደርሳቸውና የጥንቃቄ እርምጃዎችን መውሰድ ካለባቸው ይወስዳሉ። Evacuate ማድረግ ካለባቸውም evacuate እንዲያደርጉ እድሉን ይሰጣቸዋል ማለት ነው። እነዚህ የምታያቸው የ detector ኦች አሉ። Detect የሚያደርጉ እዚህ ክፍል የተነሳውን እሳት detect የሚያደርግ አለ። ያችኛዋንም ካያት ደግሞ heat detect ታደርጋለች፣ የሙቀት መጠኑ ነው። እዚህ ክፍል ለሰው ልጅ ተስማሚ የሆነ በቂ የሙቀት መጠን ነው መኖር ያለበት። እሳት ቢፈጠር የሙቀት መጠኑ ይጨምራል። ተገቢ ያልሆነ ሙቀት መጠን ሲኖር ይችኛዋ detect አርጋ ቅድም ያየነው EOC center ያለው ቦታ ላይ alarm ታሰማለች። ይችኛዋ line ትታያለች አይደለ? Arrow ዋ ወዴት እንደምትሄድ፣ ያቺኛዋ ወደዛ የምትወስድ ናት፣ ይችኛዋ ወደዚህ የምትወስድ ናት። በተቃራኒ አቅጣጫ ስለሚል ደግሞ እነዚህ ነገሮች ያቺኛዋን ካያሃት ደግሞ ያቺኛዋ ደግሞ ወደዛኛው ጋር የምትወስድ ናት። ስለዚህ እዚህ ጋር ያለው occupancy ው፣ የሚኖረው የቦታ ስፋት፣ የሚኖረው የህዝብ ብዛት በተለያየ አቅጣጫ በአንድ ጊዜ ምን መሆን ይችላል? በአደጋ ጊዜ ከአካባቢው ላይ መውጣት፣ ከአካባቢው ላይ መራቅ ግርግር ሳይፈጠር በቂ የምንለው ለዚህ ነው። በተቃራኒ አቅጣጫ በቂ የአደጋ ጊዜ ማምለጫ ስፍራ ሊኖረው ይገባል ብለን እናስገድዳለን። ይችኛዋ ደግሞ portable fire extinguisher ናት፣ በእጅ የምትያዝ ናት። ይችን መጠቀም የሚችል ሰው ማሰልጠን ይጠበቃል ከነሱ። እቃው ስላለ ብቻ እሳት አደጋን ይከላከላል ብለን አናስብም። እነዚህ ተገቢ እሳት ማጥፊያ መሳሪያዎች ናቸው። እዚህ ቦታ ሊፈጠር ይችላል ተብሎ ታሳቢ የተደረገ ነው። እንግዲህ class A fire፣ class B፣ class C፣ class D እና ከ kitchen እሳት የምንላለው ወደ አምስት አይነት እሳት አይነቶች አሉ። እነሱን መሰረት ተደርጎ እዚህ ክፍል ያለው ተቀጣጣይ ቁስ ምንድን ነው፣ ምን አይነት የጅምር እሳት ማጥፊያ መሳሪያ ነው የሚያስፈልገው የሚለውን በተገቢው ይደራጃል ማለት ነው። እቺ alarm point ምንላት ናት። እቺኛዋን ፕረስ ማድረግ ነው እንግዲህ እሳት አደጋ የሰማ ሰው እቺን ፕረስ ሲያደርግ ድምጽ ያሰማል፣ alarm ያሰማል። ሁሉም ሰው evacuate ማድረግ ይችላል ማለት ነው። ስለዚህ በደንብ የተደራጀ ህንፃ ነው።
የአደጋ ጊዜ መውጫው በዚህ ነው።
አዎ፣ የአደጋ ጊዜ መውጫ ብርሃን መስጠት አለበት። አሁን እነዚህ ካያቸው ብርሃን ይሰጣሉ።
ሁሌ
24 ሰዓት አዎ፣ ኤሌክትሪክ ኃይል ቢቋረጥም፣ እሳት አደጋ ተከስቶ power off ቢሆንም backup አላቸው። የተወሰነ ሰዓት ጨለማም ቢሆን ልክ እነዚህን አንጸባራቂዎቹን ሰው አይቶ መውጣት እንዲችል የሚያስችሉ ናቸው። በአንድ ህንፃ ላይ አንድና ከዛ በላይ መኖር መቻል አለበት። እንደ ህንፃው ስፋት፣ እንደ ህንፃው ቁመት፣ ህንፃው እንደሚሰጠው አገልግሎት ብዛታቸው በዛ የሚወሰን ነው።
እንደዚህ አይነት ዝግጁነት ካለ አደጋ አይከሰትም አይባልም፣ ሊከሰት ይችላል። ግን ምን ያህል percent በዚህ አይነት ዝግጁነት ያለ ህንፃ ምን ያህል percent አደጋ መቋቋም ይቻላል ጉዳት ሳያደርስ?
ለምሳሌ አንዱን ላንሳልክ። እነዚህ detector ያልናቸው እንደነዛኞቹ ጋር ያየናቸው detector ኦች እሳት አደጋ ትልቅ ፈተና የሚሆነው የደረሰውን አደጋ ዘግይቶ ማየቱ ነው። እሳት እየቆየ ሲሄድ እያደገ ነው የሚሄደው። እያደገ ሲሄድ እያወደመ ነው የሚሄደው።
እድሜው ሲረዝም።
እድሜው ሲረዝም እያወደመ ነው የሚሄደው። እድሜው በረዘመ ቁጥር፣ እያወደመ በሄደ ቁጥር ደግሞ የእሳት አደጋ ተከላካዮቹንም የመከላከል የመቆጣጠር አቅማቸውን የሚፈትን ደረጃ ይደርሳል ማለት ነው። ስለዚህ እነዚህ ወዲያውኑ alarm ከሰጡ ወዲያው የትኛው ክፍል ነው ያለው፣ እንዴት ነው፣ ምን አይነት measure ነው የምንወስደው፣ ወደ fire brigade እስኪደወል እዚህ ያለው እንቅስቃሴ፣ እዚህ ራሳቸውን protect የሚያደርጉበት በርካታ እድል አላቸው። ስለዚህ በጣም ጥሩ ነው። አሁን እዚህ ላይ እኛ እንደ ኮሚሽን ምን የምንሰጠው ምክረ ሀሳብም አለን። የ fire safety system ስለተደራጀ ብቻ፣ ስላለ ብቻ የራሱ የመከላከል አቅም፣ ራሱ አደጋ ቢከሰት የመቆጣጠር አቅም እንዳለው ሁሉ ያን ደግሞ manage የሚያደርገውን አካል እንዲያሰለጥኑ ምክረ ሀሳብ እንሰጣለን። ለምሳሌ በእኛ ኮሚሽን ደረጃ የማነቃቂያ ስልጠና፣ የጅምር እሳት ማጥፊያ መሳሪያ እንዴት ነው ማጥፋት የሚችሉት፣ እንዴት ነው መጠቀም የምትችሉት፣ የት ቦታ ነው የሚደራጀው፣ ለምን አይነት እሳት ነው የሚደራጀው የሚለውን ምክረ ሀሳብ እንሰጣለን፣ እናሰለጥናለን። በማሰልጠኛ ማዕከል አለው ኮሚሽኑ፣ ማሰልጠኛ ማዕከልን certify አድርጎ ማሰልጠን ይችላል። ስለዚህ አጠቃቀሙን ያውቃሉ፣ የት እንደሚያደራጁት ያውቃሉ፣ መቼ እንደሚጠቀሙት ጭምር፣ ምን ያህል ደቂቃ እንደሚቆይ፣ እንዴት inspect እንደሚደረግ ተዘጋጅቶ መቀመጥ ስላለበት ማለት ነው። አደጋ በደረሰ ጊዜ ዝግጁ ሆኖ ነው መገኘት ያለበት። ይሰራል አይሰራም፣ ተፈትሿል አልተፈተሸም፣ ውስጡ ጋዝ አለ የለም፣ የሚፈለገው ኬሚካል አለ የለም የሚለው ሁሉ በደንብ መታየት ስላለበት ready ሆኖ ይቀመጣል። ያን ግን manage የሚያደርግ፣ የሚከታተለው safety officer እንጠይቃለን። እኛም የሰለጠነ የሰው ኃይል እንጠይቃለን። የሰው ኃይሉ ከየ department ኡ እንዲሰለጥን ነው የምንፈልገው። Safety ኮሚቴ በተቋማት እንዲደራጅ ነው የምንጠይቀው። እነዚህን ካደረጉ እሳትን በራሳቸው አቅም በጅምር ደረጃ ራሳቸው protect ማድረግ ይችላሉ፣ መቋቋም ይችላሉ። ቢደርስ እንኳን እንዳይደርስ እድል አለው። ከደረሰ እንኳን መቆጣጠር የሚችሉበት አጋጣሚ ይፈጥራል።
ይህ ክፍል monitoring room ነው የሚባለው።
እዚህ ግቢ ውስጥ ከ1350 በላይ ካሜራዎች አሉ። Currently፣ internally፣ በውጭም በውስጥም ማለት ነው። Basement ላይም አሉ። እንደምታያቸው ከውስጥም ከውጭም ያሉትን ነገሮች እዚህ ላይ display እናደርጋለን። በውጭ በኩል የሆነ የተለየ እንቅስቃሴ ካለ የሚሽከረከሩ ካሜራዎች PTZ የሚባሉ ካሜራዎች አሉ። ከርቀት ላይ የሚሆን በአቅራቢያ ያሉትን ነገር ወደ ውስጥም ወደ ውጭም ያሉትን ነገር እያሽከረከርን የምናያቸው ካሜራዎች አሉ። ከዛ ውጭ አንዳንድ ችግሮች ሲፈጠሩ maybe ችግር ሊፈጠር ይችላል። In case እኛ ሳናየው የሚፈጠር ነገር ካለ እሱን ደግሞ data store የሚያደርግ አለ። ከዛ ላይ በ playback መልኩ filter ይደረጋል ማለት ነው። ለአንድ ደቂቃ መብራት አይጠፋም። Maybe መብራት ቢጠፋ የሚለው እንኳን ቢመጣ ራዲዮ always full ነው ባትሪው፣ ቶሎ ቶሎ አይዘጋም። ያለውን ነገር እንቆጣጠራለን። ካሜራው ደግሞ እዚህ ላይ ማወቅ ያለባችሁ ነገር ካሜራ በየትኛውም ሰዓት መብራት ቢኖርም መብራት ባይኖርም ካሜራው በ infrared ስለሚሰራ ይቀርጻል። የምታያቸው ደግሞ outdoor ነው። ሰው የሚንቀሳቀሰው በ outdoor ነው። የሚመጣ ነገርም ከ outdoor ሲመላ በሚመጣ outdoor ን እዚህ ጋር አድርገናቸዋል። ሌላ ነገር ደግሞ እዚህ ጋር የምታያቸው elevator ኦች አሉ፣ ሊፍቶች። ሊፍቶቹ ደግሞ እዛ ውስጥ የሚያልፍ ሰው የዚህኛውም ሰው በ elevator ተጠቅሞ ስለሚሄድ special special የሆኑ ቦታዎችን እዚህ ላይ display አድርገናል። ከዛ ውጭ ደግሞ በኮምፒውተር control እናደርጋለን። ከ physical security ዎች አልፎ የሚመጣ ነገር እነሱን እንኳን አምልጦ ቢመጣ ከውስጥ ያለው ግን CCTV ካሜራው ሁሉንም ነገር control ስለሚያደርግ የአደጋ የማድረስ opportunity ው በጣም ያነሰ ነው። እስከ 98% control ያደርጋል። እዚህ ያለው ተሞክሮ ሌሎቹም የሀገሪቷ ህንፃዎች ላይ ቢሞከሩ ለወንጀል መከላከል በጣም ጥሩ ነው።
የእሳት አደጋ ደህንነት መስፈርቱ፣ የ security ደረጃው ያው እንዳያችሁት ብዙ ነገሩ የተደራጀ ነው። Fire curtain እንኳን የምንለው፣ የእሳት አደጋ መጋረጃ ብለን እንኳን የምንለው እዚህኛው ህንፃ ላይ ነው ያየነውና አስተማሪ ይሆናል፣ አስተማሪ ይሆናል። ሌሎች icon ሊሆን ይችላል፣ ማነሳሳት የሚችል ስራ ነው። ቢከተሉት ሌሎቹም ህንጻቸውን፣ ሀብታቸውን የልማት ቀጣይነት ማምጣት ይችሉበታል። ዛሬ ገንብተው ዛሬ የሚፈርስ፣ ዛሬ ገንብተው ነገ ደግሞ መልሰህ አፍርሰህ የምታድሰው ምናምን አይሆንም ማለት ነው።
በተቻለ መጠን ሰው ፎቁ ከመስራቱ አኳያ በፊት ምን ማድረግ አለበት? አሁን ሰዎቹ ብዙ ጊዜ ሀብትና ጥቅማ ጥቅም ሀብት ላይ ነው ትኩረት የሚደረገው። አደጋ ስጋት የሚባል ነገር አሰማ። አሁን ከኛ ብሮሸር እኔ በአንተ በኩል ሌሎች ጋር ሲደርሱ ራሱ ግንዛቤ እንዲሰጥልኝ የሚፈልገው ብሮሸር ከኛ ተቀብሎ የሚጥሉ አሉ። አደጋ ጊዜ ግን በራሳቸው መኪና የሚመጡ አሉ። Awareness ኡ ነው፣ ክስተቱ ነው የሚያምኑት። ግን ሳይከሰት በፊት ግን አደጋ ቅነሳ ላይ ቢሰሩ ይሄ ነገር ሳይከሰት ይቀራል። አንደኛ የለፋንበት፣ እድሜ የጨረስንበት ሀብቶች በሴኬንድ የምንጨርስበት ሁኔታዎች አሉ፣ የምናጣበት ሁኔታዎች አሉ።
የእሳት አደጋ ደህንነት መስፈርት ከዲዛይኑ ነው የሚነሳው። ዲዛይኑ ላይ የ fire safety system ን አብሮ አደራጅቶ የግንባታ ስራን ማስጀመርና ማጠናቀቅ ራሱ ኢንቨስትመንት ነው። በቀጣይ አደጋ ሊደርስ የሚችለውን ታሳቢ አድርገህ በህንፃው በመሰራህበት ወቅት invest ካደረከው በጣም ወጪ ቆጣቢ ነው የሚሆነው። ምንም አይነት የምትሰራው ነገር አይኖርም። ከዛ በኋላ እነዛን ነገሮች maintain ማድረግ ነው፣ ማስተካከል ነው፣ የጥገና ስርዓታቸውን መከታተል ነው። ይሄ ነው የምንሰራው። ህንፃው ከተገነባ በኋላ ግን የእሳት አደጋ ደህንነት መስፈርቶችን ላሟላ ማለት almost የህንፃውን የማፍረስ ያህል የሚጠይቁ ስራዎች አሉ። ለምሳሌ አንዳንድ ሆቴሎች ለ certification የሚመጡ እኛ ጋር የተለዋጭ የአደጋ ጊዜ መውጫ ደረጃ የሌላቸው አሉ። ሙሉ ይቆረቁራሉ፣ እስከ ታችኛው ድረስ ይቆረቁራሉ፣ ክፍል ያፈርሳሉ። እንደገና በውጭ በኩል staircase ይሰራል። ሌላ ወጪ ነው። ስራ ታቆማለህ። እንደገና cost አለው። የገነባኸውን ታፈርሳለህ። ወቅቱን የሚመጥን ነገር ላሰራ ትችላለህ። ከህንፃው ጋር ግን ከሆነ፣ ከዲዛይኑ ጋር አብሮ የመጣ ከሆነ አብረህ ትገነባለህ። ወጪው ከሁለቱ አንጻር ስታየው ምንም ሊነጻጸር ይሄ ግባ የሚባል አይደለም። በትክክለኛነት አብሮ ከህንፃው ግንባታ ጀምሮ የተሰራ የእሳት አደጋ ደህንነት ማንኛውንም መስፈርት ያሟላ፣ ወጪ ቆጣቢ ነው፣ ውበት አለው፣ በስርዓት የተሰራ ነው።
ህንፃህን ቦታህን ተጠቅመህ adjust ያረከው ነገር ስለሆነ በጣም አዋጭ ነው።
አደጋ መጥፋት ሙሉ በሙሉ መጥፋት አይችልም፣ መቀነስ ግን ይቻላል። ለምን? ቅን ልብ ይዘን ግን እኔን አይመለከትም ማለት አይቻልም። ሰው ሆኖ ተፈጥሮ እዚህ ምድር ላይ መጥቶ አደጋ እኔ አይመለከትም ማለት አይቻልም። ለምን? አደጋ እኛ ፈልገን ሳይሆን እሱ ራሱ ፈልጎ ይመጣል። ግን ያ ሳይመጣ ደግሞ ዝግጁ መሆን አለብን፣ ready መሆን አለብን። ወንድሜ ዛሬ አንተ ካጋጠመ ነገ እኔ ሊያጋጠም ይችላል። ስለዚህ ትኩረት ተደርጎ እንደ ራሳችን ቤት አይተን፣ እንደ ራሳችን ችግር አይተን፣ እንደ ራሳችን ክስተት አይተን በቅን ልብ ሁላችንም አደጋ ቅነሳ ላይ መስራት መቻል አለብን።
ከእሳት አደጋ ደህንነት ወይንም እሳት እንዳይከሰት ከማድረግ ወይ እሳት ቢከሰት ፈጥኖ በቁጥጥር ስር ለማዋል የሚያስችል የደህንነት መስፈርቶችን ውጮቹ በምንም ተአምር በማንኛውም ቦታ ምንም compromise የማያደርጉት ነገር ነው። ምንም ነገር compromise አይደረግም። ካላሟላ አይገነባም። በእኛ ሀገር ግን ስትወስድ አሁን ላይ የሚያመጣውን የ cost የግንባታ ወጪን የመቀነሱን ሂደት ብቻ በማየት ይተውታል። ወደፊት ያ ህንፃ መስፈርት አያሟላም፣ ደህንነት አያሟላም፣ በርካታ ችግሮችን ይዞ ነው የሚመጣው። የእኛ ህንፃ አዋጅ አለን፣ የእሳት አደጋ ደህንነት ደንብ አለን፣ የእሳት አደጋ ደህንነት ደንብ መመሪያ አለን። በማስተግበር ሂደት እንኳን የገባ ነው አሁን በቅርብ ነው፣ ከ2014 ጀምሮ ነው። የውጭውን ዓለም ግን ስትሄድ በርካታ ነገሮች ቀድመው ከኛ የጀመሩትና የሄዱበት ያለ ነገር ነው። ህንፃዎቻቸውንም ያው እንደምታየው ነው፣ ጠንካሮች ናቸው። የእሳት አደጋ ደህንነት አለ። የሚገነባው ተጠያቂ ነው። Construct ባለሀብቱ ተጠያቂ ነው። አማካሪው ተጠያቂ ነው፣ ሳያሟላ ቢቀር። በእኛ በኩል ደግሞ የተወሰኑ ክፍተቶች አሉ። አሁን የህግ አግባቡ ተግባራዊ እያደረግን ነው የምንገኘው። በቀጣይ የሚሻሻልበት እድል ይኖራል ብዬ ነው የማስበው።